ድርጅቱ አጠቃላይ ሙሉ መረጃ፣ ያከፋፈሉ ሂደትስ ምንድን ነው? የት ነው እየገነባ ያለው? መቼ ነው የሚያስረክበው? ምንድን ነው የሚለውን ዘርዘር ያለ ሙሉ መረጃ ይዤላችኋለሁ።
አጠቃላይ አያት ሪል ስቴት ማን ነው? ምንድን ነው? የአከፋፈሉ ሂደት ምን ይመስላል? እንዴትስ ነው የሚለውን በስፋት በጥልቀት እያንዳንዷን አብራራላችኋለሁ።
ሰላም ሰላም ክቡራትና ክቡራን የብሩክ ሪል ስቴት ቻናል ተከታታዮቻችን፣ እኔ ብሩክ ይርጋ እባላለሁ። የአያት ሪል ስቴት ከፍተኛ ሽያጭ ባለሙያ ነኝ። የመጣሁት ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደውል ምልክቷን በመጫን ቤተሰባችንን ይቀላቀሉ። ነባር ተከታታዮቻችን ደግሞ ቪዲዮውን like፣ share በማድረግ ለሌሎች እንዲደርስ አግዙን። አሁን ወደ ዝርዝር ማብራሪያው።
ብዙዎቻችን የራሳችን ቤት ባለቤት የመሆን ህልም አለን። ይህ ህልም እውን ለማድረግ ደግሞ የተለያዩ አማራጮችን እንቃኛለን። ከነዚህ መካከል በግንባታ ላይ ያሉ ቤቶች ከሪል ስቴት ገንቢዎች መግዛት አንዱና ዋናው ነው። በአገራችን ከሚገኙ ታዋቂ የሪል ስቴት ገንቢዎች መካከል አንዱ እና ዋነኛው የሆነው አያት ሪል ስቴት ቀዳሚ ከሆኑት አንዱ ነው። ስለ አያት ስንነሳ ብዙ ጥያቄዎች ወደ አእምሮአችን ይመጣል። አያት ሪል ስቴት ማን ነው? የሚያቀርበው ቤቶች ምን ይመስላሉ? የቤት ግዢ አከፋፈል ሂደትስ እንዴት ነው? የዋጋ አወጣጥ ስርዓታቸውስ ምን ይመስላል? በግዢ ወቅት የሚደረገው ውል ምን ምን ነገሮችን ይዟል? የሚሉትን በዛሬው ቪዲዮአችን እነዚህንና ሌሎች በርካታ ጥያቄዎችን በዝርዝር የምንመልስበት ይሆናል። በመሆኑ የራስዎን ቤት ለመግዛት እያሰቡ ከሆነ ወይም ስለ አያት ሪል ስቴት በቂ መረጃ ማግኘት ከፈለጉ ይህንን ቪዲዮ እስከ መጨረሻው ይመልከቱ። ምክንያቱም የራስዎ ቤት ለመግዛት ሲወስኑ ሊያውቋቸው የሚገቡ ጠቃሚ መረጃዎችን ይዘን ቀርበናል። እሺ፣ አሁን ለምሳሌ አንድን ቤት ስንገዛ ከማን፣ ምን፣ እንዴት የሚለውን ነገር ለማወቅ መጀመሪያ company ው ማን ነው የሚለውን ነገር ጠንቅቀን ልናውቅ ይገባል። ይህም ስንል ለምሳሌ እኔ የምሰራበት ድርጅት አያት ሪል ስቴት ይባላል። አያት ሪል ስቴት ማን ነው ሲባል ደግሞ አያት አክሲዮን ማህበር ነው የሚባለው። አያት አክሲዮን ማህበር ደግሞ በስሩ ወደ ስምንት company ዎች አሉት። ከዛ ውስጥ አንደኛው company አያት ሪል ስቴት ይባላል። ይህ አያት ሪል ስቴት የግንባታዎችን ወይም ደግሞ የሪል ስቴት ቤቶችን መገንባት ከጀመረ ቀደምት ሪል ስቴት ነው። Almost ወደ 27 28 ዓመት ሆኖታል። ስለዚህ አያት አሁን ቤቶቹን የት የት ቦታ ላይ ገንብቷል ብለን ስንጠይቅ ምንድነው ሀያት ራሱ መንደሩ ራሱ የተቆረቆረው በሀያት ሪል ስቴት ነው ማለት ነው። So ከ10,000 በላይ ቤቶችን ቀደምት ላይ ያኔ company ው ምንድነው ያደረገው? ቪላ ቤቶችን ነው ገንብቶ ለማህበረሰቡ ያስረከበው። ከዛም ባለፈ ደግሞ ድርጅቱ ከዛም ባለፈ አሁን ድርጅቱ በተለያዩ site ኦች ላይ ግንባታዎችን እያከናወነ ይገኛል። ለምሳሌ በካሳንቼስ፣ በሲኤምሲ፣ በአያት አደባባይ፣ በዞን 3 ወደ ሰሚት 72 አካባቢ ያለው ነው። ዞን 8 ወደ ሎንግያርድ ወደ ጣፎ መስመር መሄጃ ጋር ከስድስት እስከ ሰባት site ኦች ላይ ግንባታዎችን አሁን ላይ እየገነባ ያለ ነው። በቅርቡ ደግሞ የትልቁ የሲኤምሲ ፕሮጀክት በቅርቡ ለተጠቃሚው ወይም ለ customer ኡ ያስተላልፋል ማለት ነው። ከዛ ይህንን ስለ company ው ማን ነው የሚለውን ነገር በደንብ የምንገዛ ሰዎች ልናውቅ ይገባናል። ቀጣይ የምንመለከተው invest ማድረገው የት ቦታ ነው? ለምሳሌ እኔ ቦታውን ለኢንቨስትመንት ምንለው ለምሳሌ ለመኖሪያን ይሆናል፣ ለንግድ ሱቅን ይሆናል። የት ቦታ ነው ሀያት አሁን እየገነባ ያለው ሲባል በካሳንችስ፣ በሲኤምሲ፣ በአያት፣ በሰሚት 72 ያው ዞን 3 የምንለው እነዚህ ናቸው። ይህንንም እንዴት ነው ለእኔ ይጠቅመኛል ወይ? ቦታው ላይ ይሄንን ብገዛ አዋጭ ነው ወይ? ለኑሮስ ይመቻል? በአካባቢው ምን አለ የሚለውን፣ ለምሳሌ በቅርብ ርቀት ላይ ትምህርት ቤቶች አሉ ወይ? ለስራዬስ ቅርብ ነው ወይ? Center ነው? ለኑሮስ አመቺ ነው ወይ የሚለውን በዝርዝር ከኛ ጋር አመቺና አካባቢ ጥሩ ነው ወይ የሚለውን ነገር ማወቅ ይገባናል ማለት ነው። ስለዚህ አያት አሁን በተለያዩ አካባቢዎች ላይ እየገነባ ያለ ድርጅት ነው። ስንገዛ ወይም invest ስናደርግ ቦታውን ስለወደድነው፣ ድርጅቱን ስለወደድነው invest የምናደርገው ከኛ አቅማችን ጋር ይሆናል ወይ የሚለውን ነገር በጥልቀት ማወቅ ማሰብ ያስፈልጋል። ለምሳሌ አያት አሁን ላይ ተመራጭ ለምን ሆነ ብለን ስናስብ ወይም ደግሞ ስንናገር ዋጋ ላይ price ኣችን በኢትዮጵያ ብር ሆኖ በዚህ ላይም ዋጋው fixed ነው። እንትን የሚል አይደለም። ይሄ vary የንብረት ወይም የሲሚንቶ የብረት ዋጋዎች መጨመር አያት ጋር ስትዋዋሉ ይሄ ነገር የለም። ዋጋችን እስከ መጨረሻው ቤቱን እስክትረከቡ ድረስ fixed ነው ማለት ነው። Vary አያረግም። So አማራጮቻችን ደግሞ ምንድን ናቸው ብለን ስንሄድ ለምሳሌ በ cash ብለን ስንገዛ ስንዋዋል down payment ከከፈልን በኋላ በ7 በ8 ዙር ቀሪውን ሂሳባችንን መክፈል እንችላለን። ሌላው ደግሞ አማራጭ ደግሞ በ60 40 የሚባል ፓኬጅ አለ። 60ውን በ3 ዓመት ከፍለን ቀሪውን 40ውን% ደግሞ ድርጅቱ እስከ 30 ዓመት ድረስ የሚያበድርበት ሁኔታዎች አሉት ማለት ነው። ሀያት ጋር ይሄንን የአከፋፈል system ለእኔ benefit ኡ ምንድን ነው፣ ጥቅሙ ምንድን ነው ሲባል ዋጋው አሁን በተዋዋላችሁት መሰረት እስከ መጨረሻው በዛ ዋጋ ነው የምትከፍሉት። ከዛም ባለፈ ደግሞ የአቅማችሁን ሳያጨናንቃችሁ ቀስ እያላችሁ የምትከፍሉበት አማራጭ ነው ያለው። ይሄ ማለት ምንድን ነው? አማራጭ ስትል ምንድን ነው ብላችሁ ልትጠይቁ ትችላላችሁ። ጥሩ። ለምሳሌ down payment 10 ወይም 15% ከፈልን። So ቀጣይ በ construction progress ነው ድርጅቱ የሚያስከፍለው። በየጊዜው ግንባታው ሳይጀመር በየጊዜው ገንዘብ አምጡ አይደለም የሚለው። So ይሄንን እንዴት ነው የምናረገው ሲባል በ construction progress ነው የምትከፍሉት። አከፋፈሉ ደግሞ ቀስ እያላችሁ የእናንተ ቤት በደረሰበት፣ ለምሳሌ መሰረት ሲወጣ፣ አራተኛ ፎቅ ሲደርስ፣ ስምንተኛ፣ 12 እያለ ቤቱ መገንባቱን እያያችሁ ነው ክፍያውን የምትከፍሉት። ጥሩ። ይሄ ከሆነ ለምሳሌ አከፋፈላችን ወይም ደግሞ የምንከፍለው በአንድ ጊዜ ድንገት ሊከብደን ይችላል የምትሉም ወይም ደግሞ ልታነሱ ትችላላችሁ ሀሳብ ላይ። So ይሄንን ደግሞ እንዴት ነው የሚደረገው? ለምሳሌ down payment አሁን ከፈልን፣ ቀጣይ ከ8 ወር በኋላ 15% ልንከፍል እንችላለን። 8 ወር ሙሉ ጠብቀን 15% ለምሳሌ 2 ሚሊዮን ወይም 3 ሚሊዮን ሊሆን ይችላል መክፈል አይጠበቅብንም። ከስር ከስር የአቅማችንን 100 ሺህም፣ 200 ሺህም፣ 300 ሺህም ከስር ከስር በየወሩ ሰው የአቅሙን ከስር ከስር መክፈል እዳውን ማቃለል ይችላል። ይሄ benefit ኡ ምንድነው? ተጠራቅሞ ሂሳብን በኋላ ላይ በአንዴ ክፈል ያ ሰው ሲባል በአንዴ ሊከብደው ይችላል። So ሌሎች አማራጮቹ አንዱ ጥሩ ነገሩ ይሄ ነው። ምንድነው ሲባል ይህንን በየወሩ መክፈል አንድ ሰው ይችላል። ለምንድነው ይሄ የሆነው? የኛ ዋጋችን በብር ነው። So price ኡ የዛ ቤት ዋጋ fixed ነው ማለት ነው። 10 ሚሊዮን ከሆነ 10 ሚሊዮን ነው የዛሬ 3 ዓመትም፣ 15 ሚሊዮን ከሆነም 15 ሚሊዮን ነው የዛሬ 3 ዓመትም። ስለዚህ አይጨምርም። So target ኣችን ያችን ቀሪዋን ሂሳብ መሙላት እስከሆነ ድረስ ቀስ እያለን የመክፈል አማራጭ አለን ማለት ነው። ይህን ደግሞ ስንል ደግሞ ምንድነው፣ ከጊዜም ከጉልበትም ከአቅሙም ከተለያየ ነገሮችን ይቆጥብልናል። Even እንኳን በተለያዩ ሁኔታዎች መክፈል እንኳን ባንችል ደብዳቤ እንኳን ጽፈን ማራዘም እንችላለን። ትልቁ አሁን ሀያት ጋር quality ው ምንድነው? Fixed የሆነ price ላይ ሲደረግልህ ማራዘም፣ ደብዳቤ ጽፎ ከ3 እስከ 4 ወር ያራዝምልናል። አንዱ ሀያት ጋር benefit ኡ ይሄ ነው። ሌላው benefit ኡ ምንድን ነው ብትሉ፣ ለምሳሌ አንድ ሰው ከፈለ፣ የሆነ time ቢያቋርጥ ወይም ደግሞ መክፈል ባይችል ምንድን ነው የሚያደርገው ስንል አከፋፈል ላይ አልቻለም። So ተመላሽ ነው የሚደረገው። በውሉ መሰረት 10 ወይም 15% ከከፈለው ላይ ይቆረጥበትና ወዲያው ብሩ ይመለስለታል። መክፈል ካልቻለ በቃ ማቋረጥ ከሆነ አቅሙ ካልፈቀደለት፣ የተለያየ ሰው ልጅ መቼም ሀሳቡን የሚቀይረው ድንጋይ ብቻ ነው። So ሰዎች የተለያየ ሂደቶች ሲመጣባቸው ከጊዜ ሁኔታ ውላቸውን ቢያቋርጡ እንኳን የውል ማፍረሻ ከፍለው ቀሪው ብር ይመለሳል። ይሄ ነገር አብዛኛዎቹ ጋር፣ ሌሎች ሪል ስቴቶች ጋር ይሄ ነገር አይሰራም። ለምንድን ነው ብትሉኝ ሀያት ጋር አቅም ወዲያው ብሩ ከተፈለገ ተጽፎ ሳምንት ባልሞላ ውስጥ ብሩ ይመለሳል። ሌሎቹ ጋር ግን ብንሄድ ግን እስኪሸጥ ድረስ ጠብቁ የሚል ነገር አለ። ስለዚህ ይሄ አሁን ትልቁ ነገር ነው አሁን ሀያት ጋር፣ ምክንያቱም የሌሎችን ውሎች ብታነቧቸው እስኪሸጥ ጠብቅ ነው። ሀያት ጋርስ ወዲያውኑ ብሩ። ሌላውስ price fixed ነው። ሌሎቹ ለምሳሌ በካሬ 70 ሺህ፣ 60 ሺህ ምናምን ይባላል። So ሀያት ጋር በካሬ 100 ሺህ ነው አለ። ውይ እናንተ ውድ ነው፣ ሌላው ጋር እኮ እንደዚህ ርካሽ ነው የሚባልበት ሁኔታ አለ። አይደለም። ሌሎቹ ጋር በካሬ 70 ሺህ፣ 60 ሺህ ሲባል ምን ማለት ነው? ውሉን ስትመለከቱት የ price escalation አለው። የሲሚንቶ፣ የብረት፣ የ equipment ኦች ዋጋ መጨመር ምን ይላል? ብዙዎቹ ልብ ብለው የማይፈርሙ፣ ሳያዩት ሳያነቡት የሚፈርሙት ወዲያውኑ በሻጭና በገዢ በመነጋገር ዋጋ ይጨምራሉ ይላል። So 70 ሺህ የነበረው በካሬ በሌላ ዙር የዛሬ 3 ዓመት ቤቱን ያ ድርጅት ሲያስረክበው 100 ምናምን ሺህ፣ 200 ምናምን ሺህ ሊገባ ነው። So አሁን 10 ሚሊዮን የተባለው ቤት በ price escalation 13 14 ሚሊዮን ብር ሊገባ ነው ማለት ነው። ስለዚህ ሀያት ጋር ግን ይሄ ነገር የለም። ሲሚንቶ ቢጨምር፣ ብረት ቢጨምር፣ የውስጥ finishing እቃዎች ዋጋ ቢጨምር ደንበኛው አያሳስበውም። ለዛ ነው አሁን ሀያት ዋጋ ላይ ራሱ ተመራጭ የሆነበት ትልቁ ነገር። ሌላው የቤቶች ውስጥ ግንባታ ምንድን ነው ማለት ቤቶቹን እንዴት ነው የምታስረክቡት ብላችሁ አንድ customer ሊጠይቀን ይችላል። ይህንን ደግሞ ማሳወቅ ያለብን እንዴት ነው፣ ግንባታቸው በሙሉ ግንባታ የሚባል አለ፣ በከፊል ግንባታ አለ። ለምሳሌ ደንበኛው በከፊል ግንባታ ብሎ፣ ያ ማለት ድርጅቱ 80% ቤቱን ይገነባና የ finishing ስራዎች የውስጥ ለምሳሌ የ bathroom ይሆናል፣ kitchen cabinet፣ የሴራሚክ ምናምን ነገር finishing ኡን እኔ ጨርሳለሁ እኔ በፈለግኩ ዲዛይን ይልና በራሱ ዲዛይን በራሱ ሂደት በፈለገው አማራጭ ሊያስገነባው ሊጨርሰው ይችላል። ስለዚህ ያከፋፈሉም ሂደት ይለያያል ማለት ነው። ስለዚህ የኛ ድርጅት የግንባታው ሂደት ምንድን ነው ሲባል በሙሉ ግንባታ አለ፣ በከፊል ግንባታ አለ። ያከፋፈሉም ሂደት ወይም ያከፋፈሉ ሁኔታ በሁለቱም ዋጋቸው በካሬ ይለያያል። ስለዚህ አከፋፈላችን ምን ይመስላልም ሲባል ቀስ ብሎ ያ ሰው ሳያጨናንቅ በሙሉ ግንባታም በከፊል ግንባታም ውሉን ተዋውሎ ሂደቱን መቀጠል ይችላል ማለት ነው። ስለዚህ ጠቅለል አድርገን ወደ ዋናው ነጥብ ስንመጣ ሌሎች ዝርዝሮችም ቢኖሩ ለምሳሌ ዋናው ነገር ቤት ስንገዛ ማወቅ ያለብን ነገር ምንድን ነው? Company profile ያስፈልገናል። Company ው ማን ነው የሚለውን ነገር፣ ቀጣይ location ኑ አመቺ ነው ወይስ እንዴት ነው የሚለውን ማወቅ አለብን። በሶስተኛ ዋጋ የሚለውን በደንብ አድርጋችሁ እዩት። ዋጋ ላይ እንዴት ነው፣ አከፋፈሉስ እንዴት ነው፣ agreement ኡስ ምንድን ነው የሚለውን ነገር አጥርተን ልናውቅ ይገባል። ስለዚህ ሀያት ሪል ስቴት አሁን እስካሁን ድረስ ስሙን ጠብቆ እስካሁን ለምን ቆየ ሲባል፣ ደንበኞችስ ለምንድን ነው ወደሱ መጥተው ከሱ ጋር ይህንን agreement ውልን የሚዋዋሉት ቢባል፣ ከደንበኞች ራሱ አስተያየትን ስንሰማ company ው ጥሩ ስለሆነ፣ ልምዱም ስላለው፣ almost 27፣ 28 ዓመት፣ 29 ዓመት የቆየ ነባር ድርጅት ነው። እያንዳንዷን ነገር ከትናንቱ ዛሬ ላይ፣ ከዛሬ ነገ ላይ የተሻለን ነገር ይዞ ስለሚመጣ፣ location ኑ ለኑሮ፣ ለስራም፣ ለትምህርት ቤት፣ ለጤና አቅራቢያ ስለሆነ፣ ዋጋው የማያስጨንቅ፣ በየጊዜው አምጡ ብሎ ቅጣትን የማይቀጣ፣ ቀለል አድርጎ አንድ ሰው በውሉ መሰረት መክፈል ይችላል። አማራጮችን የሚሰጥ ነው። ስለዚህ ለዚህ ነው ሀያት ተመራጭ የሆነው ማለት ነው። ስለዚህ እንደ ማጠቃለያ ምንድነው መያዝ ያለብን? ድርጅቱን in detail ማወቅ፣ ማን ነው ምንድነው የሚለውን company profile የምንለው ነው። ሁለተኛ location፣ ለምሳሌ ለመኖሪያ፣ ለትምህርት ቤት፣ ለሆስፒታል፣ ለስራችን አመቺ ነው ወይ? Location ኣችንን መረጠን። Okay። ሶስተኛ ላይ ዋጋው affordable ነው ወይ? ዋጋው ከአቅማችን ጋር ይሄዳል ወይ የሚለውን፣ አከፋፈሉስ ሂደቶች ውስጥ ምንድን ናቸው? ዋጋ ላይ ስናይ agreement ኡንም ጨምረን ነው ማየት ያለብን። አንደኛ ምንድነው በብር ነው፣ በዶላር የሚባል ነገር አይደለም። ስለዚህ ግንባታው እንዴት ነው? በሙሉ ግንባታ፣ በከፊል ግንባታ የሚል አለ። ይህንንም ማወቅ አለብን። So price ኣችን ተስማሚ ነው ወይ፣ ከኛ አቅም ጋር ይሄዳል ወይ የሚለውን ማወቅ አለብን። ቀጣይ ያከፋፈል ሂደት ውስጥ ምን ይመስላል የሚለውንም ማወቅ አለብን። አከፋፈሉ ላይ ከኛ ጋር አመቺ ነው የሚለውን ነገር ማየት አለብን ማለት ነው። ስለዚህ አንድ ሰው ምንም ሰው ሳያስፈልገው እቺን እንደ tip አድርጋችሁ መያዝ ወይም ማየት ትችላላችሁ። ምንድነው company profile በደንብ ማጤን ነው። ማንም ሰው ሳይረዳችሁ እንኳን ማወቅ የምትችሉት ነገር ነው። ቀጥሎ location ኑን ማወቅ ነው፣ ለኛ አመቺ ነው የሚለውን። በሶስተኛ price ኣችንስ እንዴት ነው፣ ዋጋ affordable የሚለውን ነገር ማወቅ ነው። Agreement ኡን የመሳሰሉትን። So እነዚህን ካወቅን በቂያችን። ስለዚህ የውሳኔ ሰው መሆን ነው። ለበለጠ መረጃ እንደዚህ አይነት መረጃዎችን እንዲደርሳችሁ ቻናሉን like፣ share አድርጉት። እኔ ስሜ ብሩክ ይርጋ እባላለሁ። የአያት ሪል ስቴት ከፍተኛ የሽያጭ ባለሙያ ነኝ። አመሰግናለሁ።